ይሄ በዓለማችን ላይ ከሚገኙ እስር ቤቶች ሁሉ እጅግ በጣም ዘግናኝና ጥብቅ የሚባለው እስር ቤት ነው። እስር ቤቱ እስከ 40 ሺህ የሚሆኑ እስረኞችን ማስተናገድ የሚችል ሲሆን አንድ እስረኛ ወደዚህ እስር ቤት ከገባ በኋላ በፍጹም በሕይወት አይወጣም። ከውጭ በኩል በ600 ወታደሮች፣ ከውስጥ በኩል ደግሞ በ1000 ወታደሮችና ሰራተኞች አደገኛ ጥበቃ ይደረግበታል። የትኛውንም አይነት የጭካኔ አይነት ብታመጡ እዚህ ከሚገኙ እስረኞች ጭካኔ እጅግ ቢያንስ እንጂ አይበልጥም። እያንዳንዱ ታሳሪ ቢያንስ ከ20 እስከ 50 ሰዎችን ገለዋል። ከፍ ካለ ደግሞ የገደላቸው ሰዎች ብዙ ከመሆናቸው የተነሳ ቁጥራቸውን በውል አያውቀውም። ኤልሳልቫዶር ውስጥ ለቁጥር የሚያታክቱ ሰዎች እስከ ወዲያኛው ያሸለቡት በእነዚህ አረመኔዎች ሰይፍ ነበር። የጭካኔ አቻ ትርጉሙ እነዚህ እስረኞች ናቸው። በአንድ ወቅት ዶናልድ ትራምፕ ራሳቸው ኤም 13 እና ሌሎች ማፊያዎች ሰዎች ሳይሆኑ አውሬዎች ናቸው ብለው ነበር። ውድ የፌርማታ ቤተሰቦች፣ ይህ በኤልሳልቫዶር የሚገኘው የዓለማችን መፈናፈኛ የለሹ ጥብቁ እስር ቤት ሲኮት ነው።
Their life has changed in a day. Built in 2022, this massive
እስር ቤቱ በልዩነት የተሰራው ኤልሳልቫዶርን ለዘመናት መቆሚያና መቀመጫ ያሳጡ ወንጀለኞችን ከያሉበት አድኖ ለማሰር ሲሆን እዚህ እስር ቤት የሚገባ ወንጀለኛ ዳግም በሕይወት ከዚህ እስር ቤት አይወጣምና የውጭውን ዓለም ለአንድና ለመጨረሻ ጊዜ መሰናበት ግድ ይለዋል። ኤልሳልቫዶር እነዚህን አረመኔዎች ማደን የጀመረችው በመጋቢት 2022 ነበር። ፕሬዝዳንት ናይብ አርማንዶ ቡኬሌ ኦርቴዝ ወደ ስልጣን ከመጡ በኋላ በእነዚህ የማፊያ ቡድኖች ላይ ጦርነት አወጁ። በ16 ወራት ውስጥ ብቻ 70 ሺህ የሚሆኑትን በቁጥጥር ስር አዋሉ። እዚህ ላይ ይህ ቁጥር ማለት ከአጠቃላይ የኤልሳልቫዶር አዋቂ ሰው 2% ያክል እንደሆነም ማስታወስ ይገባል። እስር ቤቱ በ166 ሄክታር ላይ ያረፈ ሲሆን ጥንድ ጥንድ ሆነው የተዘጋጁ ስምንት የተለያዩ የማሰሪያ ሕንፃዎች አሉት። እያንዳንዳቸው ጥንድ ሕንፃዎች 3 ሜትር በሚረዝም አደገኛ የሽቦ አጥር የተለያዩ ናቸው። አጠቃላይ ግቢው ደግሞ 9 ሜትር በሚደርስ የኮንክሪት